በመጀመሪያ ልብስ ምንድን ነው የሚለውን ቅድም ያየኑን አይነት ማለት ነው። ልብስ የሰውን እፍረተ ስጋውን እርቃኑን የሚሸፍን ነው። ልብስ ከእግዚአብሔር ጋር ይመስሉታል ሊቃውንቱ። ልብስ የሰውን እርቃን እንዲሸፍን እግዚአብሔርም በኃጢአት የተራቆተውን ሰውነታችንን በምሕረቱ ሸፍኖልን ከባቴ አበሳ የሰውን ኃጢአት የሚሸሽግ የሚደብቅ እያየ እንዳላየ እያወቀ እንዳላወቀ እየሰማ እንዳልሰማ ሆኖ ለሰራነው ኃጢአት ንስሐ ገብተን ኃጢአታችንን እስከምናዝዝ ድረስ እግዚአብሔር ኃጢአታችንን ደብቆልን ሸፍኖልን መኖራችንን ለማስረዳት ነው። እንግዲህ የልብስ ዋና ሚስጥሩ በዛ ነው። በዕለተ ሆሳዕና ያለውን ምስጢር ያነሱታል እዚህ ላይ ሊቃውንቱ። የሆሳዕና ዕለት አህያዋ ላይ ልብሳቸውን ጎዘጎዙ አነጠፉላት ይላል። አንደኛ የማትቆረቁር ሕግ ሰራህልን ሲሉ፣ ሁለተኛ ከባቴ አበሳን ኃጢአታችንን ትሸፍናለህ ትሸሽጋለህ ሲሉ ነው ይላል። ስለዚህ ልብስ እፍረተ ስጋን እንዲሸፍን እግዚአብሔርም ኃጢአታችንን ይቅር ይላል ይሸፍናል። ስለዚህ ነጠላ ደግሞ ወደ ቤተክርስቲያን ስንሄድ የምንለብሰው የራሱ የሆነ ምስጢር አለው። መጽሐፍ ቅዱሳዊ መነሻ አለው። መጽሐፍ ቅዱሳዊ መነሻው ነጠላ ነጭ ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስናነብ የደብረ ታቦርን ታሪክ እናያለን። የሚስጥር ሐዋርያትን ወደ ረጅሙ ተራራ ወደ ደብረ ታቦር ይዟቸው ወጣ ይላል። ወደዛ ከወጡ በኋላ በፊታቸው ተለወጠ፣ ልብሱም አጣቢ አጥቦ ሊያነጣው እንደማይችል ከበረዶም የላቀ ነጭ ሆነ፣ በፊታቸውም ተለወጠ፣ ብርሃነ መለኮቱን ገለጠላቸው ነው የሚለው እዛ ጋር። ስለዚህ የኢየሱስ ክርስቶስ ልብሱ ነጭ እንደሆነ ሁሉ ቤተ ክርስቲያኖችም ልብሳቸውን ነጭ አድርገው ወይም ነጭ ነጠላ ለብሰው ደብረ ታቦር ወደ ተባለችው ወደ ተራራ ወደ ቤተ ክርስቲያን ይገሰግሳሉ ማለት ነው። ከዚህ ነው የመጀመሪያው። ሁለተኛው የሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ ያለው ነው። እሱ ደግሞ ምን ይላል? ኢየሱስ ክርስቶስ ሲያርግ ሐዋርያት ትኩር ብለው ያዩት ነበር። ነጫጭ የለበሱ ሁለት መላእክት መጡ ይላል። እነሱም ስለምን ትኩር ብላችሁ ታያላችሁ? ይህ ወደ ሰማይ ሲሄድ ያያችሁት እንደዚሁ ይመጣል በማለት ኢየሱስ ክርስቶስ ድጋሜ እንደሚመጣ እንደዚሁ ሲል የወጉት ያዩታል ብሎ በራእየ ዮሐንስ እንደተነገረው በስጋ ማርያም እንዳረገ በስጋ ማርያም መመለሱን ነው። የተወጋው ጎኑ እየታየ ነው። ሰማያት እየቀደደ ጉም እየረገጠ ደመና እየበተነ በክብር እንዳረገ እንደዚሁ በኃይልና በክብር ይመጣል ሲሉ ነጫጭ የለበሱ መላእክት አስረዷቸው ይላል። ስለዚህ ነጭ መሰረታዊ ሀሳቡ መጽሐፍ ቅዱስ ነው፣ ነጭ የመልበሳችን ማለት ነው። ስለዚህ ኢየሱስ ክርስቶስ ሲያርግ ነጫጭ የለበሱ መላእክት ለሐዋርያት እንደነገሯቸው በኋላም ነጫጭ የለበሱ ቅዱሳን ኢየሱስ ክርስቶስን አጅበውት ይመጣሉ። እኛም በኋላ ለክብር የምንነሳ ሁላችንም ከፀሐይ ሰባት እጅ እያበራን ነጭ ለብሰን እንደምንነሳ ያስረዳናል ማለት ነው። ከዛ አንጻር ነው። ሌላው ነጭ በራእየ ዮሐንስ ምዕራፍ 7 ቁጥር 9 ላይ እንደዚህ ይላል። ከዚህም በኋላ አየሁ፣ እነሆም አንድ እንኳን ሊቆጥራቸው የማይችል ከሕዝብና ከነገድም ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊዎችንም በእጆቻቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅ ድምፅ እየጮሁ ያመሰግኑት ነበር ይላል። ስለዚህ በምድር ብቻ አይደለም፣ አሁን ቤተክርስቲያን ስንሄድ ብቻ ሳይሆን ነጭ የምንለብሰው ገና በሰማይም የዘንባባ ዝንጣፊ ይዘው ነጫጭ የለበሱ ማንም ሊቆጥራቸው የማይችሉ እጅግ በጣም ብዙ ሰዎች በዙፋኑ ፊት ተቀምጠው ቆመው የዘንባባ ዝንጣፊ ይዘው ሲያመሰግኑት ያያል ባለ ራእዩ ቅዱስ ዮሐንስ ማለት ነው። ሌላው አንድ ልጨምር፣ ራእየ ዮሐንስ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል። ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመንም እንዲያልፍ ተባለላቸው ይላል። እነዚህ ነጫጭ ልብስ ተሰጣቸው የተባሉት በሰማዕትነት ተገድለው ያረፉ ሰዎች ኢየሱስ ክርስቶስን እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር የሚኖሩ ላይም እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው ይላል። ስለዚህ ይሄ የክብር ስጦታም ነው። አንድም ነጭ ልብስ የክብር የሞገስ ነው። ኢየሱስ ክርስቶስ 3 ሌሊት 3 መዓልት በከርሰ መቃብር ውስጥ አድሮ ከተነሳ በኋላ በራስጌና በግርጌም ተቀምጠው የነበሩት ሴቶቹ ሄደው ያዩአቸው ነጫጭ የለበሱ መላእክት ነበሩ ይላል። ስለዚህ የደስታም የፍስሐም ነው ነጭ ልብስ የመልበስ። በጥቅሉ ነጭ ልብስ መልበሳችን ሰማያዊ ርስት መኖሩን አንድም ሰማያዊ ሽልማት መኖሩን አንድም በሰማይ በክብር እንደምንኖር ተስፋ እንዳለንን የሚያመለክት ስለሆነ ነጭ ልብስ እንድንለብስ እና በበጉ ፊት ቆመን እኛም የዘንባባ ዝንጣፊ ይዘን እግዚአብሔር እንድናመሰግን እሱ ይርዳን። እሺ፣ የሚቀጥለው ጥያቄ።